በአማራ ክልል ኦሮሞ ብሔረሰብ አስተዳደር በባቲ ከተማ ጀልደቲ ቀበሌ የኦነግ ሸኔ ታጣቂዎች በጸጥታ ኃይሎች ላይ ጉዳት አደረሱ። ፖሊሶችን ገድለዋል። ኦነግ ሸኔ በሸዋሮቢትና ደብረ ብርሃን ከወለጋው ጭፍጨፋ ጋር በተያያዘ እጅና እግሩን አጣምሮ ቁጭ ባለው መንግስት ላይ ህዝባዊ ቁጣ ሲሰማ ነው የዋለው። በወለጋ በአማሮች ላይ በደረሰው ጭፍጨፋ ምክንያት ድምፃዊ ጎሳዬ ተስፋዬ በአሜሪካ ሊያደርገው የነበረውን ኮንሰርት ሰረዘ። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃን በማሰራጨት ወንጀል የቀረበበት ክስ ላይ የዋስትና ብይን ለመስጠት ለአርብ ተቀጠረ። የ12ኛ ክፍል መልቀቂያ ፈተና ካሁን በኋላ በዩኒቨርሲቲዎች ውስጥ እንደሚሰጥ ተገለጸ። የዩክሬን ወታደሮች ጦር አውርደው ያስቀመጥኳቸውን ቅድመ ሁኔታዎች ሲቀበሉ ብቻ ጦርነቱ ያበቃል ብላለች ሩሲያ። ጤና ይስጥልኝ የቻናሌ ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ አደርሳለሁ። ሁሌም መረጃዎች ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። በአማራ ክልል ኦሮሞ ብሔረሰብ አስተዳደር በባቲ ከተማ ጀደልቲ ቀበሌ የኦነግ ሸኔ ታጣቂዎች በጸጥታ ኃይሎች ላይ ጉዳት አደረሱ። በኦሮሞ ብሔረሰብ አስተዳደር በባቲ ከተማ ጀደልቲ ቀበሌ ላይ የአካባቢውን ሰላም ለማስከበር በተሰማሩ የጸጥታ ኃይሎች ላይ ኦነግ ሸኔ በከፈተው ተኩስ 3 የጸጥታ ኃይሎች ተገድለዋል። 2 የልዩ ኃይል ፖሊስ አባላት መቁሰላቸውንም ነው የአካባቢው ነዋሪዎች የገለጹት። ሟቾቹም ፖሊስ፣ ልዩ ኃይል አባልና ሚሊሻ መሆናቸው ተገልጿል። በዞኑ መሽጎ የሚገኘው ኦነግ ሸኔ ከዚህ በፊት ተደጋጋሚ ጥፋቶችን ሲፈጽም የቆየ በመሆኑ መንግስት በአሸባሪው ላይ እርምጃ ሊወስድ ይገባል ሲሉም ነው የአካባቢው ነዋሪዎች ያሳሰቡት። አሸባሪው ኃይል በአካባቢው በተደጋጋሚ ይንቀሳቀሳል፣ ተደጋጋሚ ጉዳትም ያደርሳል። በሸዋሮቢት፣ አጣዬ፣ ማጀቴና ሌሎች አካባቢዎች ላይም ጉዳት ሲያደርስ መቆየቱ የሚታወስ ነው። ይህ በእንዲህ እንዳለ በወለጋ በተጨፈጨፉ ከ2000 በላይ አማሮች ምክንያት የሚደመጠው ተቃውሞ ከዩኒቨርሲቲ እስከ high school ድረስ ስር እየሰደደ መጥቷል። ሸዋሮቢት ሁለተኛ ደረጃ ትምህርት ቤትና ደብረ ብርሃን ዩኒቨርሲቲ ድምጻቸውን አሰምተዋል። ዛሬ ከሰዓት በሸዋሮቢት ከተማ የሚገኙ ተማሪዎች ኦነግ 4 ኪሎ ነው ያለው በማለት ከፍተኛ የሆነ የተቃውሞ ድምጽ አሰምተዋል። በሸዋሮቢት ከተማ የሚገኙ ተማሪዎችና የአካባቢ ነዋሪዎች በወለጋ በግፍ ለተጨፈጨፉ ወገኖች መንግስትን ከመቃወም ባለፈ ለፋኖ የድጋፍ ድምጽ አሰምተዋል። የደብረ ብርሃን ዩኒቨርሲቲ የአማራ ተማሪዎች በወለጋ የደረሰውን የአማራን ዘር የማጥፋት ወንጀልን ለማጋለጥ ከፍተኛ ተቃውሞ ሲያሰሙ ነው የዋሉት። ለህዝባቸው ድምጽ መሆናቸው ያላስደሰተው የኦህዴድ ደህንነቶች ታዲያ አማራ ክልል ዘልቆ በመግባት ደብረ ብርሃን ዩኒቨርሲቲ ከሚማሩ የኦሮሞ ብልጽግና አባል ተማሪዎች ጋር በመተባበር ተቃውሞውን የብሔር ከለላ አስይዘውታል። ጩኸታቸውን ለማፈን የኦሮሞ ተማሪዎችን ከዩኒቨርሲቲ ለቀው እንዲወጡ አድርገዋል። የአማራ ተማሪዎች ቁማርም ሆነ ዱላ ለህዝባቸው ድምጽ ከመሆን እንደማያቆማቸው በመግለጽም ነው ድምጻቸውን ያሰሙት። ይህ በእንዲህ እንዳለ ተወዳጁ ድምፃዊ ጎሳዬ ተስፋዬ በአማራ ላይ እየደረሰ በሚገኘው ጭፍጨፋ ምክንያት በሰሜን አሜሪካ ሊያደርግ የነበረውን የሙዚቃ ኮንሰርቱን ሰርዟል። ውድ በሰሜን አሜሪካ የምትገኙ ኢትዮጵያውያን አድናቂዎቼ፣ በፍቅር ያገናኘን ለነበረው ዓመታዊ የእግር ኳስ ውድድርና የሙዚቃ ድግስ እንኳን አደረሳችሁ ማለቴ እንደተጠበቀ ሆኖ ዛሬ በሀገራችን የተቃጣውን የወገኖችን እልቂት ምክንያት በማድረግና ፈጣሪ አምላካችን ሰላም እንዲያወርድልን በመመኘት ጭምር ጉዞዬን ላልተወሰነ ጊዜ ማራዘሜን በፍቅር ባሳደገኝ በኢትዮጵያ ሕዝብ ስምና በአዘጋጆቹ ስም እገልጻለሁ። ያለ ሰላም ኢትዮጵያዊነት አይሰራም። ጎሳዬ ተስፋዬ በማህበራዊ ገጹ ስሜቱን አጋርቷል። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃን በማሰራጨት ወንጀል የቀረበበት ክስ ላይ የዋስትና ብይን ለመስጠት ለአርብ ተቀጠረ። ክሱ በትናንትናው ዕለት የተከፈተ ሲሆን በዛሬ ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ነው። በዚህም ክስ አቃቢ ሕግ በጋዜጠኛ ተመስገን ደሳለኝ ላይ 3 ተደራራቢ ክስ ያቀረበ ሲሆን ከ2011 ዓ.ም ጀምሮ በሚሰራባቸው በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሐሰተኛ መረጃን በማሰራጨት የሚል በክሱ ተካቷል። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ጋዜጠኛ ተመስገን በወንጀለኛ መቅጫ ስነ ስርዓት ሕግ 67 ህዝባር ሀና በህገ መንግስቱ አንቀጽ 19 ንዑስ አንቀጽ 6 መሰረት የዋስትና መብት መጠበቅ እንዳለበት ድንጋጌውን አብራርቷል። ጋዜጠኛ ተመስገን ሀሳቡን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅም ገልጿል። ከዚህ በፊት በነበረው ስነ ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመት ህግን አክብሮ እየተመላለሰ በፍርድ ቤት ይቀርብ እንደነበር ጠበቃው ጠቅሷል። ይህም ህግን አክብሮ እንደሚመጣ ማሳያ ነው ሲል አብራርቷል። ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላት መንግስታት ሳይቀር ግፊት ተደርጎ እንደነበር የጠቀሰው ጠበቃ ሄኖክ በጋዜጠኛ ተመስገን በኩል ግን ስራዬና ሞቴ በሀገሬ ነው ብሎ ከሀገር ሳይወጣ መቀጠሉን ገልጿል። ቋሚ አድራሻ ያለውና ህግን የሚያከብር መሆኑን ጠቅሶ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቋል። ከሳሽ አቃቢ ህግ በበኩሉ በተደራራቢ ክስ መከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የወንጀል መቅጫ ስነ ስርዓት ህግ ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔ ድንጋጌዎች ዋስትናን ሊያስከትል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቢ ህግ በአንደኛና በሶስተኛ ክስ ከብዶ ከታየ እስከ 10 ዓመት በሚያደርስ እስራት ያስቀጣል ሲል የገለጸ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ እድሜ ልክ በሚያሳስር ጽኑ እስራት ሊያስቀጣ እንደሚችል ገልጾ የዋስትና ጥያቄውን ተቃውሟል። ጉዳዩን የተከታተለው ፍርድ ቤት መርምሮ ዋስትናና ብይን ለመስጠት ለፊታችን አርብ ተለዋጭ ቀጠሮ ሰጥቷል። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሆሳዕና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃ ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅትም ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲዎች ውስጥ እንደሚሰጥ ገልጸዋል። እንደ ሚኒስተሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ኦንላይን መስጠት እስከሚጀመር ድረስ ነው በዩኒቨርሲቲዎች ይሰጣል የተባለው። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንዲሰጥ የተወሰነው የፈተና ስርቆትንና ማጭበርበርን ለማስቀረት ታስቦ በመሆኑ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማር፣ ማጥናትና ማወቅ እንዳለባቸው አስገንዝበዋል። የትምህርት ሚኒስቴር የትምህርት ጥራትን ለማሻሻል በአጠቃላይና ከፍተኛ ትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎች በመውሰድ ላይ መሆኑም ተጠቁሟል። ሩሲያ ከዩክሬን ጋር የገባንበት ጦርነት የሚቆመው የዩክሬን ወታደሮች ጦር አውርደው ያስቀመጥኳቸውን ቅድመ ሁኔታዎች ሲቀበሉ ብቻ ነው ስትል አሳሰበች። ዩክሬን ወታደሮቿ ጦር እንዲያወርዱ አድርጋ ቅድመ ሁኔታዎችን በተቀበለች ጊዜ ጦርነቱ ሊቆም እንደሚችል የፕሬዝዳንት ቭላዲሚር ፑቲን ጽህፈት ቤት ነው ያስታወቀው። ሁኔታዎችን በማስመልከት ጋዜጣዊ መግለጫ የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን ወገኖች ዛሬ ከማለቁ በፊት ሁሉን ነገር ማስቆም ይችላሉ ብለዋል። ሆኖም ዩክሬን የሞስኮን ቅድመ ሁኔታዎች ማሟላት ግድ እንደሚላት ገልጸው ወታደሮቿ ጦር እንዲያወርዱ ማዘዙ አስፈላጊ ነው ሲሉ ተናግረዋል። ፔስኮቭ ወደ ዩክሬኗ መዲና ኪየቭ ታደርግ የነበረውን ግስጋሴ ወደ ምስራቃዊቷ የሀገሪቷ ክፍል ያደረገችው ሩሲያ በምስራቃዊ ዩክሬን የተጠናከረ ወታደራዊ ዘመቻ ተጠምዳለች። በቅርቡ ሴቬርዶኔስክ የተባለች የኢንዱስትሪ ከተማን ሙሉ በሙሉ በቁጥጥር ስር መዋሏም ይታወሳል። ሩሲያ በምስራቃዊ ዩክሬን ዶንባስ ግዛት የሚገኘውን የሉሃንስክና የዶኔስክ አካባቢ ራስ ገዝ አድርጋ ነጻ የማውጣት ውጥን አላት። ይህ የተጠናከረ የሩሲያ ዘመቻ ስጋት ያሳደረባቸው የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ዓለም አቀፉ ማህበረሰብ ጦርነት የተያዘው የፈረንጆቹ ዓመት ከማለቁ በፊት የሚያበቃበትን መላ እንዲዘይድ ጠይቀዋል። ጫና ከማድረግ በዘለለ የጀመሩትን የጦር መሳሪያ ድጋፍ አጠናክረው እንዲቀጥሉም ነው ቡድን 7 አባል ሀገራት ጉባኤ ላይ የተናገሩት። በጉባኤው ሩሲያ ኪየቭ በሚገኝ የገበያ አዳራሽ ላይ የፈጸመችውን ጥቃት ያወገዙት የቡድኑ አባላት ጥቃቱ በጦር ወንጀል የሚያስጠይቅ ነው ሲሉ መናገራቸው የሚታወስ ነው። ውድ የቻናል ቤተሰቦች፣ የሰዓቱ ዜናዎች እነዚህን ይመስላሉ። ቻናሉን subscribe እንድታደርጉ በማሳሰብ እሰናበታችኋለሁ። ሰላም ሁኑ።